እናንተ አሁን በምታውቁት ወይም ባለስልጣኑ በሚያውቀው ምን ያክል የግል ከፍተኛ ትምህርት ተቋማት የእናንተን ስታንዳርድ አሟልተው፣ የእናንተን መስፈርት አሟልተው ስራውን እየሰሩ ነው?
Sample በወሰድነው ተቋማት ባጭሩ አላሟሉ። Almost all ማለት ይቻላል አላሟሉ።
አልተጠናቀቀም ሂደቱ?
አልተጠናቀቀም። አሁን እኮ
ካልተጠናቀቀ ይፋ ማድረግ እንዴት ቻላችሁ?
ልክ እንደ ጸጉር ቤት ወይም እንደ ምናምን እንደ ብቻ እንደ ትንንሽ space እንደሚጠይቅ ቢዝነስ ውስጥ እዛ ውስጥ ገብቶ አንዲት floor ተከራይተው ነው የሚሰሩት።
መንግስት ይሄንን ክፍተታቸውን ለመሙላት የሚያደርግላቸው ድጎማ ይኖር ይሆን?
Invite ተደርገው እነዛም ባለማሟላታቸው የቀሩ ወይም ገበያው ከዚህ በኋላ አያዋጣንም ብለው የወጡ ወይም በራሳቸው ለመዝጋት የወሰኑ ናቸው። በአጠቃላይ
ምናልባት እነዛ ዘገየብን ላሉ ተቋማት ብቻ ይፋ ማድረግ አትችሉም ነበር ወይ?
ዲግሪ ይሸጣሉ፣ ዲግሪ ይሸጣሉ። 50 ተማሪ አስተምር ብለሽ ሰጠሽው፣ ለ50 ተማሪ requirement አሟላ ብለሽ class ሰጠሽው። በጀርባ እሱ ዓመተ ምህረት እየከፈለ፣ ገንዘብ እየከፈለ እንዲሁ ዲግሪ ይሸጣል።
ጤና ይስጥልኝ ተመልካቾቻችን፣ ይህ አሻም ወቅታዊ ሳምንታዊ ፕሮግራማችን ነው። በዛሬው አሻም ወቅታዊ ሳምንታዊ ፕሮግራማችን በኢፌዴሪ ትምህርትና ስልጠና ባለስልጣን የተቋማት ፍቃድ አሰጣጥና ጥራት ኦዲት ዘርፍ ምክትል ዋና ዳይሬክተር የሆኑትን አቶ ውብሸት ታደለን ይዘንላችሁ ቀርበናል። እንግዲህ ከሰሞኑ ተቋሙ የጥራት ኦዲትና እንዲሁም ከዚህ ጋር ተያያዥ የሆኑ መመሪያዎች፣ ረቂቅ መመሪያዎችን ለባለድርሻ አካላት አቅርበው ውይይት ማድረጋቸው ይታወሳል። እዚሁ ተቋማቶችና እንዲሁም ደግሞ መመሪያው ላይ በሚመለከት ውይይቶች እያደረግን እዚህ ቆይታ እናደርጋለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ከካሜራ ባለሙያዎች ጋር እኔ ኢየሩሳሌም አለሙ ነኝ። አብራችሁን ቆዩ። አቶ ውብሸት፣ ለቃለ መጠይቅ እንዲሁም ተቋማችሁን በሚመለከት መረጃ እንዲሁም ማብራሪያዎችን ለመስጠት ለጣቢያችን ፈቃደኛ ስለሆኑ እጅግ በጣም አድርጌ አመሰግናለሁ በአድማጭ ተመልካቾቻችን ስም። መልካም፣ እንግዲህ ከሰሞኑ ከባለድርሻ አካላት ጋር አንድ ረቂቅ ሰነድ አዘጋጅታችሁ የጥራት ኦዲት መመሪያ፣ የከፍተኛ ትምህርት ተቋማት ጥራት ኦዲት ስታንዳርድ እና እንዲሁም ሌሎች አመላካች ውጤት አመላካች የሚባሉ ነገሮችን በዛ ነጥቦች ላይ ለመወያየት ከ3 ከ4 ቀናት በፊት ከባለድርሻ አካላት ጋር ያደረጋችሁት አንድ ውይይት ነበረ። እኛም በዜና ዘገባችን ሽፋን ሰጥተነዋል። እንደው መመሪያው ከበፊቱ ምንድን ነው የሚለየው? እንዲሁም ደግሞ ሊጠቅም የሚችል ከበፊቱ የተሻለ ነገር ምን ተገኝቶበት ነው የሚለው ላይ እስኪ ከእሱን ጀምር።
በመጀመሪያ መመሪያው መመሪያ አልነበረውም። የጥራት ኦዲት እንግዲህ ትምህርትና ስልጠና ባለስልጣን የተቋቋመበት ዋነኛ ዓላማ በኢትዮጵያ የትምህርት ጥራትን ለመቆጣጠር፣ የትምህርት ጥራትን ለማረጋገጥ። So የጥራት ኦዲት ለረጅም ጊዜያት ሲያካሂድ ቆይቷል። ግን በዩኒቨርሲቲዎች፣ በመንግስትም በግልም የከፍተኛ ትምህርት ተቋማት ውስጥ የጥራት ኦዲት ያደርጋል። የጥራት ኦዲት ወይም አካዳሚያዊ ኦዲት የትምህርት ጥራትን ለማረጋገጥ detail እያንዳንዱን የዩኒቨርሲቲውን ወይም የኮሌጁን ጉዳዮች አንስቶና ፈትሾ በዛ መሰረት በ recommend የሚያደርግ፣ ተቋማት ራሳቸውን እንዲያዩ፣ ራሳቸውን እንዲያስተካክሉ recommendation የሚሰጥና በ recommendation ኑ መሰረት እየፈጸሙ መሆናቸውን የሚከታተልበት ስርዓት ነው የአካዳሚ ኦዲት የምንለው። ይህ ስርዓት እስካሁን ሲመራ የነበረው ያለ መመሪያ ነው። አንደኛ በአዋጁ፣ በከፍተኛ ትምህርት አዋጅ ተቋማት ኦዲት የመደረግ ግዴታ አለባቸው። ይህን ግዴታ ለማስፈጸም ግን ይህን ግዴታ የሚያስፈጽም መመሪያ ከተቋማት ምን ይጠበቃል፣ ከባለስልጣኑ ከተቆጣጣሪው አካል ምን ይጠበቃል የሚሉ ነገሮችን በደንብ guide የሚያደርግ መመሪያ፣ እሱን ነገር መብትና ግዴታን የሚያስቀምጥ አልነበረውም። So አንደኛ ነገር እሱን መመሪያ ማውጣት ነው። Detail ከማን ምን ይጠበቃል፣ የማን ኃላፊነት ወይ ተጠያቂነት ምንድን ነው የሚለውን clear ማድረግ ስለሚያስፈልግ ለዛ ነው የመጀመሪያው ነገር የመመሪያው አስፈላጊነት። ስታንዳርዶችን በተመለከተ ጥቅል የሆኑ ስታንዳርዶች ነበሩ። አንደኛ ስታንዳርዶቹ አላስፈላጊ የሆኑ ወይም ዝም ብለው የተለቀቁ ስታንዳርዶችን ወደ አንድ የማምጣት፣ አንድ ላይ የነበሩትን የመለጠጥ፣ ሁለተኛ የሞዴል ለውጥ አምጥተናል። Exhaustive እንዲሆን ፈልገናል። ማለት ዝም ብሎ ለ ceremony ብቻ የሚደረጉ፣ ለአንድ ቀን ተሂዶ recommend ተደርጎ ሪፖርቶች publish ተደርገው ብቻ የሚቀመጡበት ሳይሆን detail ቀናትን የፈጀ በደንብ እያንዳንዱን ነገር ጥቃቅን ነገሮችን ሁሉ ነቅሶ ማውጣት የሚችል ሞዴል ከሌሎች ሞዴሎች lesson ተወስዶ ከሌሎች ሀገራት ልምድ ተቀምሮ አዲስ ሞዴል በስታንዳርዶች ውስጥ implement እንዲደረግ ተደርጓል። እና ምናልባት እዛ እንትን ceremony የውይይት ፕሮግራሙ ላይ ካያችሁት በጣም ጥልቅ ለእያንዳንዱ ስታንዳርድ በርካታ indicator ኦች የወጡለት እና ትልቅ huge document ነው። So አንደኛው እሱ detailness ነው። በጣም specific እና exhaustive መሆኑ፣ እያንዳንዷን ጥቃቅን ነገር አይቶ እና አንጽሮ የሚያይ መሆኑ እሱ ሌላኛው አዲስ ይዞት የመጣው ነገር ነው ባይ።
መልካም፣ እንደው ወደ መመሪያው እንመለሳለን። እነሱንም ተቋማቶችንም ከኛ ጋር የመገናኘት እድል ነበራቸው። የሚያነሷቸው አንዳንድ ጥያቄዎች አሉ። ወደ መመሪያው ከመመለሳችን በፊት ግን ምን ያክል የግል ከፍተኛ ትምህርት ተቋማት የእናንተን ስታንዳርድ፣ የእናንተን ያስቀመጣችሁትን መመሪያ አሟልተው ስራ ላይ ይገኛሉ? ሰሞኑን አንድ መረጃም አይተናል። 271 አካባቢ የሚሆኑ የግል ከፍተኛ ትምህርት ተቋማት የዳግም ምዝገባም አላሟሉም የሚል ነገር ነው ያየነው እና ከዚህ ጋር ተያይዞ ወደ 84 ደግሞ የሚጠጉ ሙሉ ለሙሉ እውቅናቸውም ተሰርዞ እንዲሁም ተነጥቀው ወደ ሌላ ስራ እንደገቡ የገለጹልን ተቋማቶች አሉ። እናንተ አሁን በምታውቁት ወይም ባለስልጣኑ በሚያውቀው ምን ያክል የግል ከፍተኛ ትምህርት ተቋማት የእናንተን ስታንዳርድ አሟልተው፣ የእናንተን መስፈርት አሟልተው ስራውን እየሰሩ ነው?
ምንድን ነው ስታንዳርድ ስንል ስታንዳርድ በሁለት መንገድ ብናየው ጥሩ ነው። አንደኛው ዝቅተኛ ስታንዳርድ፣ ዝቅተኛ ስታንዳርድ የምንለው ከዛ በታች የሆነ ነገር tolerate ሊደረግ አይችልም፣ ገበያ ውስጥ መኖር የለበትም፣ ሀገራችን ላይ አይፈቀድም ማለት ነው።
ምንድን ነው minimum requirement ኡ?
እሱ የፈቃድ መመሪያ አለው። የፈቃድ ስታንዳርዶች መመሪያ ያለው ስታንዳርዶች አሉት። ፈቃድ license የምንለው ነገር እሱ የሚመለከተው ምንድን ነው የሚያወራው? ስለ ዝቅተኛው ስታንዳርድ ነው የሚያወራው። ዝቅተኛው ስታንዳርድ ማለት ከዚህ በታች quality ይሄን ማሟላት ያልቻሉ ተቋማት ገበያ ውስጥ መሰረዝ አለባቸው ነው። እሱ የ license የፈቃድ ስታንዳርድ ነው፣ ዝቅተኛው ስታንዳርድ ነው።
እሺ።
So ልክ እንደ መድኃኒት ልናየው እንችላለን፣ ወይ እንደ ምግብ። ምግብ የሆነ የጥራት ደረጃ ላይ ከሆነ ገበያ ውስጥ እንዲዘዋወር አይፈቀድለትም፣ መድኃኒትም ቢሆን አይፈቀድለትም ማለት። ልክ እንደዛ አንድም ተቋም ያንን ነገር ካላሟላ ጎጂ ስለሚሆን እንትን ውስጥ አይፈቀድለትም። እሱ የእንትን ጉዳይ። ሌላኛው የጥራት ስታንዳርድ ነው። ስለ ጥራት ማውራት ደግሞ ሌላ ነው። ገበያ ውስጥ መቀጠል የቻሉ ተቋማት ዝቅተኛውን ስታንዳርድ አሟልተው ገበያ ውስጥ ሊቀጥሉ ይችላሉ። ጥራት አላቸው ማለት ግን አይደለም። የጥራት ስታንዳርድ ደግሞ ሌላ ነው። So ኦዲት ወደዛ የጥራት ስታንዳርድ የሚወስድ መሳሪያ ነው። Once ፈቃድ ያላቸው ተቋማት ዝቅተኛውን ስታንዳርድ ያሟሉ ተቋማትን እያሻሻለ እየገነባ በኦዲት በሀሳብ በ recommendation እያስተካከለ በየጊዜው እየተከታተለ ጥራት ያላቸው ተቋማት እንዲሆኑ፣ ጥራት ያላቸው ተቋማት ምንድን ነው የሚሆኑት? Accredited ይሆናሉ ወይም እውቅና ያገኛሉ። በተለምዶ ዝም ብሎ ፈቃድ እውቅና እየተባለ ሲቀላቀል ነበር እስካሁን።
84ቱ ምንድን ነው እውቅናቸው የተሰረዘው?
እነሱ ፈቃዳቸው ነው የተሰረዘው። ከገበያ ውስጥ ዝቅተኛውን ስታንዳርድ አሁን ያለን ባለስልጣኑ ያወጣቸውን አወያይቶ ያጸደቃቸውን ስታንዳርዶች አሟልተው እንዲመዘገቡ በአዲሶቹ ስታንዳርድ መሰረት እንዲመዘገቡ invite ተደርገው እነዛም ባለማሟላታቸው የቀሩ ወይም ገበያው ከዚህ በኋላ አያዋጣንም ብለው የወጡ ወይም በራሳቸው ለመዝጋት የወሰኑ ናቸው። በአጠቃላይ።
ከሰሞኑ ይፋ ያደረጋችሁት አንድ በመገናኛ ብዙኃን ላይ እኛ አይተናል። 271 የሚሆኑት የዳግም ምዝገባውን ስታንዳርድ አላሟሉም የሚል ነገር አይተናል። 271 የግል ከፍተኛ ተቋማት ማለት ይህ ሁሉ እንደዚህ እንዲሆን ወይ የእናንተ መመሪያ ችግር አለበት አሊያም እነሱ ጋር ክፍተት አለ። ምንድን ነው ምክንያቱ?
ምንድነው እሱ የመረጃ ያረዳድ ስህተት ነው። 271 273 አካባቢ ተቋማት በዳግም ምዝገባው ውስጥ ተካተዋል። ያ ማለት ምን ማለት ነው? ዳግም ምዝገባው በገበያው መቀጠል እንፈልጋለን፣ አዲሱን ስታንዳርድ ለማሟላት ጥረት እናደርጋለን፣ ተዘጋጅተናል ብለው የመጡ ተቋማት ናቸው። እነዚህ ተቋማት የሚያስፈልገው መረጃዎች አስገብተዋል። ግን የሚያስፈልገው መረጃ ሲያስገቡ የመጀመሪያ የሚደረገው ነገር ምንድን ነው? Document ኦቹ ይፈተሻሉ። የሚፈለገው document ገብቷል ወይ፣ በሚፈለገው አይነት፣ በሚፈለገው መጠን እና በመስፈርቱ መሰረት document ኦች ገብተዋል ወይ ነው የመጀመሪያ check የሚደረገው። እሱ desk review ይደረጋል። Desk review ሲደረግ ተቋማቱ ባጭሩ sample በወሰድነው ተቋማት ባጭሩ አላሟሉ፣ almost all ማለት ይቻላል አላሟሉ።
271ዱ?
More or less እንደዛ ነው።
ምንድነው?
ምንድነው አላሟሉም ማለት? Document ኡን በቂ document አላስገቡም ወይም
ከዚህ ቀደም እንዴት ነበር የሚሰሩት?
ምን ማለት መሰለሽ፣ ለምሳሌ ይሄን አንቺ አሁን አንድ የከፍተኛ ትምህርት ተቋም ፖሊሲህን አስገባ፣ illegal የተቋቋምክበትን document አስገባ፣ ይሄን አስገባ ተብሎ ይሰጠዋል። ለምሳሌ ፖሊሲውን ባያስገባ አላሟላም ማለት document ኡ ቆየ። ስለዚህ document ያላሟላ ተቋም 45 ቀን እድል ይሰጠዋል እንዲያሟላ፣ የቀሩትን መረጃዎች እንዲያሟላ፣ ያጓደለ ካለ እሱን እንዲያስተካክል፣ miss ያደረገው ካለ እሱን እንዲያስተካክል እድል ይሰጠዋል። ተጨማሪ እድሎች ይሰጡታል። ከዛ በኋላ ነው ወደ መስክ ምልከታ የሚኬደው።
ግን ይቅርታና የነዚህ የግል ከፍተኛ ትምህርት ተቋማት ማህበራት ለእኛ ጣቢያ ያደረሱ መረጃ ነበር። እናንተ ይህንን ነገር በሚዲያ ይፋ ካደረጋችሁ በኋላ ሂደቱ አልተጠናቀቀም፣ ምዝገባ ሂደቱ፣ ዳግም ምዝገባ ሂደቱ ባልተጠናቀቀበት 271 የግል ከፍተኛ ትምህርት ተቋማት የዳግም ምዝገባ መስፈርቱን አላሟሉም በሚል ይፋ መደረጉ ተገቢነት የለውም የሚል ነገር አንስተዋል። አልተጠናቀቀም ሂደቱ?
አልተጠናቀቀም። አሁን እኮ
ካልተጠናቀቀ ይፋ ማድረግ እንዴት ቻላችሁ?
አንድ ነገሮች በሂደታቸው ያሉበት ደረጃ ይነገራል፣ ውጤታቸው ይነገራል፣ ቀድሞም ይነገራል። ምንድን ነው ተቋማቱ እየተደረገ ያለው ነገር እንደዚህ አይነት መረጃ ለሚዲያዎች የሰጠ ነው። እኛ ተቋማቱ በሙሉ አሁን ምንድን ነው ያለበት ደረጃ፣ ይሄ ነገር እየዘገየብን ነው የሚሉ ተቋማት አሉ ነው ሂደቱ።
እነሱን ብቻ መርጦ የእነሱን ይፋ ማድረግ አልተቻለም። ምክንያቱም እነሱ ምንድን ነው ያሉት፣ እኛ ራሱ እውቅና የለንም፣ 271 ይፋ ተደርገዋል በዚህ በዚህ ሂደት ምናምን መባሉን እኛ ራሱ መረጃ የለንም፣ ሚዲያ ላይ ነው እንደ ማንኛውም ሰው ያየ ነው የሚል ነገር አንስተዋል። ምናልባት እነዛ ዘገየብን ላሉ ተቋማት ብቻ ይፋ ማድረግ አትችሉም ነበር ወይ?
No፣ አሁን አንቺ የሚዲያ ሰው ነሽ አይደል? አንቺ መረጃ እየጠየቅሽኝ ነው። ሂደቱ ምን ላይ ነው ያለ public ኡ ማወቅ ይፈልጋል ብለሽ ነው መረጃ የምትጠይቂኝ።
አንድ እሱ ነው። ሁለት ደግሞ እነዚህ ተቋማቶችም ለእኛ ያደረሱ ነገር ስላለ ነው። እኛ ባላወቅንበት ነው በስራችን ላይ እንቅፋት ይፈጥርብናል። በሂደት ላይ ያለ ምዝገባው ሳይጠናቀቅ ይሄን ያክል ተቋማት አላሟሉም ተብሎ መሰራጨቱ የሚል ነገር
Process እኮ ነው። Process ኡ system ኡ ሂደቱ process ኡ fair ነው አይደለም ወይ ነው ጥያቄ issue የተነሳው። አሁን እንግዲህ የጋዜጠኞች interest አለ፣ መረጃ የማግኘት interest ነው። የባለሀብቱ ደግሞ የራሱ interest ነው። እኛ የምናየው public ኡ የሚያስፈልገው ተገቢ መረጃ አለው ወይ ነው። እሱ ነው መሰረታዊ ነገር። አሁን ባለው ነባራዊ ሁኔታ ተቋማቱ የጋበዝናቸው ተቋማት ቢያንስ በ desk review ያየናቸው ተቋማት ተገቢውን መረጃ አሟልተው አላስገቡም ነው ባጭሩ። በ desk review ያየናቸው ተቋማት most probably አሁን ምናልባት እንደውም ክልሎች አካባቢ ነው፣ ሩቅ ቦታ ስለሆነ ያልመጡ። እዚያ ያሉ ተቋማት አሉ። ለምሳሌ አዲስ አበባ ሊመጡ የሚችሉ አንቺ ጋር እዚያ ያሉ ተቋማት ናቸዋል። አላሟሉም። በአጭር ቋንቋ document ኦቿ የተሟላ የእኛ ግኝት finding የሚያሳየው እሱን ነው። ያ ማለት ግን እኛ እሱን አይተን እነዚህን ተቋማት ይዘጋሉ ወይ ምናምን ማለት ግን አይደለም። 45 ቀናት የማሟላት እድል ይሰጣቸዋል። ከፊሎቹ ደግሞ 45 ቀንም ባይሆን ቀስ እያሉ በ condition እንዲያሟሉ ይደረጋሉ። ባጭሩ
ሂደቱ ልክ ኖት፣ ግን የእኔ ጥያቄ ምንድን ነው፣ ይሄ የዳግም ምዝገባው ሂደት ባልተጠናቀቀበት 271ዱ ይህንን አላሟሉም ብሎ አየር ላይ ማዋል ተገቢነት አለ ወይ? ስራችሁን ሳታጠናቀቁ።
ምኑ ነው ችግሩ ንገረኝ አንቺ።
ጥያቄያቸው ነው የነሱ የተቋማቱ።
ምኑ ችግር? ማን ናቸው ተቋማት? ስለማይታወቅ ተቋማት ጠይቂኝ።
ማህበሩ ነው ይሄንን ያለው በነገራችን።
አይደለም፣ I don't care about ማህበር። እኔ የምልሽ ምንድን ነው፣ አንድ ተቋም ተቋም ከሆነ የእሱ ተቋም process ውስጥ ካለ የኔ ስሜን ያጠፋብኛል ምናምን ከሆነ ያ ተቋም particularly case ኡ ካለ ያ ሌላ ጉዳይ ነው። ሂደቱ ይዘገባል፣ process ነው። በየስሩ ህዝብ መረጃ የማግኘት መብት አለው።
እኔ ጥያቄ እንደዚህ እንድንለጥጠው ሳይሆን በአጭሩ process ዳግም ምዝገባ ላይ እንደሆናችሁ ይታወቃል። ዳግም ምዝገባው ባልተጠናቀቀበት ይህን ያክል ተቋማት አላሟሉም ብሎ አየር ላይ ማዋል
Process ኡ ነው። Desk review ሲደረግ ሰነዶቻቸው አልተሟሉም ነው፣ አላሟሉም አይደለም። ሰነዶቻቸው አልተሟሉም በዚህ ሂደት ውስጥ ለሱ መፍትሄ እየፈለግን ነው ነው የተባለው። ይሄንን ሚዲያው እንደፈለገው frame ማድረግ ይችላል።
እነዚህ የግል ከፍተኛ ትምህርት ተቋማት ያው እናንተ በቀጥታ የሚሆን በተዘዋዋሪ control የምታደርጓቸው እናንተ ናችሁና ምንድን ነው ያሉባቸው ችግሮች? እናንተ በግምገማችሁ የምታገኙባቸው ክፍተቶች፣ ተግዳሮቶች ምንድን ናቸው? ለእናንተ የሚያቀርቡላችሁ?
ለምሳሌ ከተቋማት ተቋማት ይለያያል። አይነቶቹ ብዙ ናቸው። ከእንትን ጀምሮ አብዛኞቹ ኮሌጅ ወይም ከፍተኛ ትምህርት ተቋም አይመስሉም። አንድ floor ተከራይተው ነው ኮሌጅ ነን የሚሉ። ለምሳሌ አንቺ ኮሌጅ ውስጥ ስትማሪ ወይም ዩኒቨርሲቲ ውስጥ ስትማሪ ዩኒቨርሲቲ የራሱ ድባብ አለው፣ ግቢ አለው፣ library፣ እዛ ስለ ትምህርት ያወራሉ ተማሪዎች፣ assignment ኦቻቸውን ይሰራሉ። Okay፣ የትምህርት environment ውስጥ ውለው ይመጣሉ። ያ ኮሌጅ የምንለው ድባብ ነው። አሁን ያለው ምንድነው? አንዲት floor ይከራያሉ። የሆነ የገበያ ቦታ ውስጥ ገብተው አንዲት floor ልክ እንደ ጸጉር ቤት ወይም እንደ ምናምን እንደ ብቻ እንደ ትንንሽ space እንደሚጠይቅ ቢዝነስ ውስጥ እዛ ውስጥ ገብተው አንዲት floor ተከራይተው ነው የሚሰሩት። ሁሉም አይደለም፣ አብዛኞቹ እንደዛ ናቸው። አንደኛው ትልቁ ችግር እሱ ነው። መሰረታዊ የሚባሉ ግብአቶችን አያሟሉ። ሰው በዚህ ምክንያት ከደረጃ በታች ናቸው። እንደዛ አይነት ኮሌጅ የለም። እንደዛ አይነት ኮሌጅ የትኛውም ዓለም ላይ የለም። አንዱ መሰረታዊ ችግር።
ምናልባት መንግስት ይህንን ክፍተታቸውን ለመሙላት የሚያደርግላቸው ድጎማ ይኖር ይሆን?
No፣ መጀመሪያ ድጎማ ምናምን ውስጥ ለመግባት እኮ ተቋሙ መጀመሪያ ትምህርት ኮሌጅ ልክፈት ብሎ፣ አንቺ ዘለሽ ኢንዱስትሪ አትከፍችም እኮ አቅምሽን ሳታቂ። Okay፣ አንቺ አሁን ዱቄት ፋብሪካ ልክፈት፣ 30,000 ብር ይዘሽ ዱቄት ፋብሪካ ልክፈት ያለሽ፣ መጀመሪያ ዱቄት ፋብሪካ፣ መድኃኒት ፋብሪካ ልክፈት ያለሽ። ትውልድ ገነባለው የሚል ሰው መጀመሪያ 20 ሺህ 30 ሺህ ብር ይዞ አንዲት room ተከራየሁ፣ አንዲት floor ተከራየ ማለት ዩኒቨርሲቲን የሚያክል ነገር፣ ትውልድ የሚገነባ ነገር መስራት መክፈት እችላለሁ ማለት አይደለም። ሰው መጀመሪያ እንዲህ አይነት ከተራ ንግድ ወጥተው committed የሆኑ የእውነት የትምህርት ጥራት የሚገዳቸው ተቋማት ይቅሩ፣ ሌሎቹ ከገበያ ይውጡ ነው የኛ። ከዛ በኋላ መንግስት የሚያስፈልገውን ድጋፍ ያደርጋል። ለጥራት committed ለሆኑ፣ ለጥራት ለሚሰሩ፣ really የትውልድ ጉዳይ ለሚገዳቸው ተቋማት ተገቢውን ድጋፍ ያደርጋል። አሁን ባለው ሁኔታ ግን በየቦታው በየቀኑ አንዲት floor ከተገኘች ኮሌጅ እየተከፈተ የሚሄድ የሚለው አካሄድ አያስኬድም ነው የኛ ባጭሩ።
መልካም። ከመመሪያው ጋር በተያያዘ ደግሞ የግል መመሪያው የግል ትምህርት ተቋማትን አሁናዊ ሁኔታ ወይም ደግሞ የሀገሪቷንም የኢኮኖሚ ሁኔታ ያገናዘበ አይደለም የሚል ነገር ያነሳሉና ይሄ የኔ ጥያቄ አይደለም፣ ያው የእነሱ ጥያቄ ነው። እኛ እንደ ማህበርም እኛ ጋር ይመጣሉ፣ just ልክ እናንተ መተን እንደምንጠይቅ እነሱንም ስለምናናገራቸው ነውና እርስዎ እንዳሉት በአምስት ፕሮግራም at least አንድ ተቋም አምስት ፕሮግራም ሊኖረው ይገባል፣ ህንፃ እንዲሁም ደግሞ ሌሎችም criteria ዎችን ያስቀምጡብናል ነው የሚሉት። ነገር ግን መመሪያው የግል ትምህርት ተቋማትን ነባራዊ ሁኔታ እንዲሁም የሀገሪቷን ኢኮኖሚ ያላገናዘበ ነው የሚል ነገር ያነሳሉ። ምን ማለት ነው ብለንም ጥያቄ አንስተንላቸዋል። ለምሳሌ ኢንቨስትመንት አሁን ባለው ለእኛ ከቦታ ከምናምን አንጻር ምቹ አይደለም። እንደገና ደግሞ ተማሪ ቁጥርን በሌለበት እንዴት ነው እኛ የእነሱን መመሪያ ተፈጻሚ ማድረግ የምንችለው የሚል ነገር ያነሳሉ። እዚህ ላይ ምን ይላል ባለስልጣኑ?
ለምሳሌ መመሪያው የሚለው ምንድን ነው? ከአምስት ፕሮግራም በታች ያላቸው ኮሌጆች ከትምህርት ጋር related የሆነ ወይም ከ consultancy ከዚህ ከማማከር ጋር የተገናኙ ሌሎች ዘርፎች ጋር ህንፃ መጋራት ይችላሉ ይላል።
ከ5 ፕሮግራም በታች ያላቸው። ይሄ ለምንድን ነው የተደረገው? ነባራዊ ሁኔታውን ስላገናዘበ ነው። ነባራዊ ሁኔታውን ስላገናዘበ ነው እንጂ ኮሌጅ የሚባል ነገር ሰው ጭንቅላት ውስጥ ኮሌጅ የሚባል ነገር አንድ ግቢ አይደለም። አሁን ለምሳሌ አብዛኞቹ ኮሌጆች አሁን ልክ እንደ መንግስት ለምን አታዩንም ምናምን ይላሉ። Which is እንትን ስታየው ትንሽ ፈገግታ የሚያጭር ነገር ነው። አንድ የመንግስት ዩኒቨርሲቲ ቢያንስ የራሱ ትልልቅ library ህንፃዎች አሉት፣ ቢያንስ ስቴዲየሞች አሉት፣ ቢያንስ መሰረታዊ የሆነ ግብአቶች፣ ትልቅ ግቢዎች አሉት። ትልቅ ግቢዎች አንዲት እንትን ሱቅ ውስጥ መደብር ውስጥ የተቀመጠ ኮሌጅ በዛ ደረጃ ተማሪን እንትን involve ያደርጋል ተብሎ አይገመትም። So እኛ ምንድን ነው ያደረግነው? ሁሉም ሊዘጉብን ሆነ። Okay፣ በሙሉ ሁሉም የራሳችሁ ግቢ ይኑራችሁ ወይም የራሳችሁ ህንፃ ይኑራችሁ ወይም ተከራይታችሁ ስሩ ሁላችሁም ካልናቸው ከገበያ ሊጠፉ ሆነ። Reality ው ግን ሊኖራቸው ይገባል። የራሱ ግቢ ያለው ኮሌጅ ምናምን የግድ ነው። So ምንድን ነው ያደረግነው? የሀገሪቱ ነባራዊ ሁኔታ አሁን ያለችበት ነባራዊ ሁኔታ ያንን ስለማይፈቅድ መንግስትም የራሱ share ስላለው እዚህ እስካሁን እነዚህን እንትኖች ታግሶ በመቆየቱ የራሱ ድርሻ ስላለው ኃላፊነት ስላለበት ቢያንስ ይሄን ማመቻቸት አለብን ብለን ከ5 ፕሮግራም በታች ያላቸው ጀማሪዎችም ከሆኑ እንዳይጎዱ ምን ማድረግ አለብን? ቢያንስ ህንፃ ከሌሎች ቢዝነሶች ጋር የማማከር ወይ ተያያዥ ቢዝነሶች ጋር ህንፃ share እንዲያደርጉ ፈቅደናል። ይሄ ማለት ነው ነባራዊ ሁኔታን ያገናዘበ ማለት። ነባራዊ ሁኔታን ያገናዘበ ማለት እኮ አብዛኛው share ለምሳሌ የ part time መምህራን ብዙ percent ፈቅደናል።
እዚሁ ጋር ልጨምርልዎትና እነሱ ነባራዊ ሁኔታ ያላገናዘበ ከሚሉት ሌላው ምንድን ነው የጣራና ግድግዳ ግብር በቅርቡ የተጀመረው ማለት ነው። እሱ ከፍተኛ የሆነ የኢኮኖሚ ተጽዕኖ እያሳደረብን ይላሉ። ምናልባት ይሄ ተጽዕኖ ያሳድራል ብላችሁ እንደናንተ እንደ ባለስልጣኑ ትወስዱታላችሁ?
Business as a business ትምህርት ዝም ብሎ ቢዝነስ ብቻ ብለሽ የምትገቢበት ነገር አይደለም። የ public interest ያለበት ጉዳይ ማለት ዝም ብለሽ አሁን የሆነ economic ብቻ አይደለም ነገር እየሆነ የምልሽ በቆሎ እንደመነገድ ወይም ከረሜላ እንደመነገድ ብቻ አይደለም ትምህርት። ያው ዜጋ ነው፣ ሰው ነው የምትሰሪው። ያ ሰው መጥቶ ጋዜጠኛ ይሆናል፣ መሪ ይሆናል፣ የተለያየ ሰው ይሆናል፣ ኢንጂነር ይሆናል፣ ቤት ያበላሽብሻል፣ ሐኪም ይሆናል፣ በሽተኞችን እህቶችሽን ወንድሞችሽን ይገልብሻል፣ ቢሮክራት ይሆናል፣ ዜጎችን ያጉላላል፣ ፖለቲከኛ ይሆናል፣ ፖለቲካውን ያበላሻል። ከነዚህ ተቋማት የሚወጣው so አቅሙ የሌለው እንደዚህ አይነት public interest በጣም sensitive የሆነ ነገር ላይ ያለ ሰው ወደ ዘርፉ ባይገባ ነው መንግስት የሚፈልገው። ወደ ዘርፉ መግባት ጥሩ ነው፣ አበረታች ነው፣ ጎበዝ ሆነ ይግባ። ግን ለትምህርት ዋጋ የሚሰጥ አይነት ሰው መግባት አለባቸው ነው ባጭሩ። በጣም ብዙ ቀላል የማይባሉ ተቋማት፣ ሁሉንም አይደለም፣ ቀላል የማይባሉ ተቋማት በወረቀት ሽያጭ ላይ ናቸው። ወረቀት ይሸጣሉ። ቢሮክራሲው ውስጥ ከፍተኛ የሆነ የወረቀት
ምን አይነት ወረቀት ሽያጭ ነው?
ዲግሪ ይሸጣሉ። ዲግሪ ይሸጣሉ። 50 ተማሪ አስተምር ብለሽ ሰጠሽው፣ ለ50 ተማሪ requirement አሟላ ብለሽ class ሰጠሽው፣ በጀርባ እሱ ዓመተ ምህረት እየከፈለ ገንዘብ እየከፈለ እንዲሁ ዲግሪ ይሸጣል። ይሄ በጣም ብዙ ተቋማት ነው የምልሽ፣ ቀላል የማይባሉ ተቋማት በዚህ ሁሉንም አላልኩም። በጣም ብዙ ተቋማት እዚህ አይነት ቢዝነስ ውስጥ ነው ያሉት። በቢዝነስ ውስጥ የከረሙትም የትምህርት ቢዝነስ ያን ያክል የሚያዋጣ ስለሆነ አይደለም። በብዛት እየፈሉ ወደ ትምህርት ቢዝነስ የሚመጡ እንዲህ አይነት ሽያጮች ስላሉ ነው። So እንዲህ አይነት ሽያጮች እንዲቆሙ ነው የኛ ፍላጎት።
አቶ ታደለ እዚሁ ጋር አንድ ነገር አስታወሱኝ። በ2016 ዓመተ ምህረት የካቲት አካባቢ ላይ መሰለኝ እና የኢፌዴሪ ትምህርት ሚኒስተር የሆኑት ፕሮፌሰር ብርሃኑ እንደውም ይህንን ነገር ሲያነሱ ነበር። እነዚህ ባለድርሻ አካላት እነዚሁ ባለሀብቶችን የትምህርት ተቋማት ስራ አስፈጻሚና ባለሀብቶችን ሰብስበው ነው በትምህርት ህገወጥ የሆነ የትምህርት ማስረጃ ትሰጣላችሁ፣ ስለዚህ ከዚህ በኋላ የትምህርት ማስረጃ መስጠት እናንተ አትችሉም፣ በአንድ ማዕከል የሚሰጥበትን ስርዓት እንዘረጋለን ብለው ነበር። እሱ ነገር ተጀመረ ወይስ ሂደት ላይ ነው? ምን ላይ ነው ያለው? እንደው ከዚህ ጋር አያይዘው ቢገልጹልን።
መረጃውን ለማወቅ ያክል።
እየሄደ ነው፣ እየተቃጠልን በቅርብ ጊዜ ውስጥ implement ይደረጋል። Process ላይ ነው።
በግልና በመንግስት ተቋማት መካከል እኩል ቁጥጥር አይደረግም። ስለዚህ አንዱ የእንጀራ እናት ልጅ አንዱ ደግሞ የእናት ልጅ የሚሆንበት አግባብ አለ ይላሉ እና በተለይ ከሚያነሱት ከመውጫ ፈተና ጋር በተያያዘ እንዲሁም ደግሞ የትምህርት ማስረጃ ጋር በተያያዘ ያነሳሉ። የትምህርት ማስረጃ ለምሳሌ በመንግስት ከፍተኛ ትምህርት ተቋማት የተመረቁትን ብዙም ቁጥጥር አይደረግባቸውም። በግል ከፍተኛ ትምህርት ተቋማት የሚመረቁትን ደግሞ ቁጥጥር ይደረግባቸዋል። መውጫ ፈተና ወይም exit exam በተመሳሳይ ነው የሚሉት እና እኩል አታዩም እናንተ እንደ ባለስልጣን?
ቅድም ያልኩሽ ነው እምልሽ።
ለምንድን ነው ጥያቄውን የሚያነሱት እነዚህ ተቋማቶች?
አላቅም፣ እነሱን ጠይቂያቸው ለምን እንደሚያነሱ። እኔ የሚገባኝ ግን
እነሱማ እኩል treat እየተደረገን አይደለም፣ የመንግስቱ ላይ ብዙም ትኩረት አያደርግም ባለስልጣኑ ይላሉ።
ለምንድን ነው እሱ የማይደረገው? የግሎቹ ላይ በጣም አንቺ አሁን ለምሳሌ እዚህ ግቢ ውስጥ ቆሻሻ ላጽዳ ብትይ መጀመሪያ የምታጸጂው በጣም የበሰበሰ አካባቢ ነው አይደል? አይደለም? መጠሽ ንጹህ የሆነውን አካባቢ በጣም መወልወል ከመጀመርሽ በፊት የምታጸጂው በጣም የቆሸሸውን አካባቢ ነው አይደል? ተመሳሳይ ነገር ነው። በጣም ብልሽትሽት አለ። ለምሳሌ exit exam ከተፈተኑት ውስጥ አስራ ምናምን 13 12% እኮ ነው ያሳለፉት። 100% ካስመርቀናል ብለው ያወጧቸው ውስጥ 80 ምናምን percent ኡ ያለ አግባብ የተመረቁ ናቸው ማለት ነው። በአጭር ቋንቋ exit exam ያሳለፉት። Okay፣ ይሄን compare ከመንግስት ጋር አነጻጽሩ፣ አይገናኝም percentage ኡ። ግልጽ እኮ ነው። ቁጥሮች ይናገራሉ፣ እያንዳንዱ ነገር ይናገራል። Facility አንቺ አሁን አንድ Mister X ኮሌጅ የግል ኮሌጅ ውስጥ ስትገቢና አንድ የመንግስት ዩኒቨርሲቲ ስትገቢ ያለው ከመምህራን profile በይ፣ ከ library በይ፣ ከግብአት በይ አንድ ነው፣ ከምርምር በይ አንድ ነው ብለሽ ነው የምታስቢው? እንዴት ብለሽ ነው treat የምታደርጊው? ተመሳሳይ ስታንዳርድ ነው ያወጣነው። ለመንግስቶችም ለግሎችም ተመሳሳይ ስታንዳርድ ነው። ይሄ ስታንዳርድ ቀላል ስታንዳርድ ነው። ቀላል የሆነበት ምክንያት ለምን እንደሆነ ታውቂያለሽ? ቀላል ያደረግንበት ምክንያት በሙሉ የግሎቹ ስለሚጠፉብን ነው። በመንግስት መሰረት የመንግስቶቹን እናሻሽል ካል ሁለት ስታንዳርድ ስለማይኖር ስታንዳርዱን ከፍ ልናደርገው ነው። ለምሳሌ አንድ library የራሱን ህንፃ ያስፈልገዋል የሚል ስታንዳርድ ብናወጣ ወይም የመንግስት ዩኒቨርሲቲዎች ለ social science እና ለ natural science የተለያየ ሁለት የ library ህንፃ ያስፈልጋቸዋል ብለን እናውጣ። የመንግስቶቹ more ለዛ የተጠጉ ናቸው። ስታንዳርድ አይደል? ይሄን ይችላሉ የመንግስቶቹ። አንድ የግል ዩኒቨርሲቲ ይሄን ይችላል ማድረግ? አይችልም። ስለዚህ ሳትወጂ በግድ በተለየ አይነት አያለሽ። ምን ልታደርጊያቸው ትችያለሽ? ዝም ብሎ እኩል እንዲህ ነኝ እኩል ነኝ ምናምን ማለት ሳይሆን reality ው እኩል ለነሱ ላለማጥፋት ስንል ነው ስታንዳርዱን በጣም ዝቅ ያደረግነው። የግሎቹ ኮሌጆች እንዳይጠፉብን ብለን ነው፣ እነሱን ለመንከባከብ ስንል ነው እንጂ በመንግስቶቹ ልክ ስታንዳርዱን እናውጣ ብንል አንድም የግል ዩኒቨርሲቲ survive አያደርግም።
መልካም። ከዚህ ጋር ተያይዞ ስለዚህ እኛ አንድ መመሪያዎች በየጊዜው የሚሻሻሉት፣ ስታንዳርዶች በየጊዜው የሚወጡት የግል ኮሌጁ ወይም ደግሞ የግል ከፍተኛ ትምህርት ተቋማት ገበያ ላይ እንዳይኖሩ ለማድረግ ነው የሚል ነገር ይነሳል። እውነት ነው?
ምን ማለት ነው?
ከገበያ እኛን ለማስወጣት ነው የሚል ነገር ነው የሚያነሱት።
ስታንዳርድ ተቀምጧል። ስታንዳርዱን የማያሟላ ከሆነ በተቻለ መጠን ቢወጣ ነው የሚመከረው። አሟላለሁ ካለ welcome። እኛ በተቻለ መጠን እንዲያሟላ ነው እኛ ግፊት ጥረት የምናደርገው። በተቻለ መጠን አሟልቶ survive እንዲያደርግ እንዳልኩሽ እኮ ነው፣ እነሱ እንዳይጎዱብን እንዳይዘጉብን ነው ብዙ ስታንዳርዱን በጣም ወደታች ዝቅ ያደረግነው። የተለያዩ ኦፕሽኖች በየጊዜው የተለያዩ አይነት መፍትሄዎች የምናመጣው እነሱ እንዳይዘጉብን እንዳይጠፉብን ነው።
የእናንተን ስታንዳርድ የእናንተን መመሪያ አሟልተው
ገና አላለቀም። እሱንማ publish እናደርጋለን። Process ኡ ሲያልቅ ስታንዳርዱን ያሟሉ ተቋማት ይሄን ያክል ናቸው፣ ይቀጥላሉ። ስታንዳርዱን ያላሟሉ ተቋማት ዘግተናል ብለን ይፋ እናደርጋለን ለ public process ኡ ሲያልቅ።
እሺ፣ እንጠብቃለን። ሌላው ከመምህርነት እንደ መምህርነትና ሕግ የመሳሰሉ የሙያ ዘርፎች ከግል ከፍተኛ ትምህርት ተቋማት መመሪያ ላይ እንደማይፈቅድ ተገልጿል። እና ለምንድን ነው እነዚህ በግል ተቋማቶች እንዳይሰጡ መመሪያቸው የሚያስቀምጠው?
ያው አሁን ባላቸው ባልኩሽ የ quality ደረጃ በደንብ ዝግጁነት ስለሌላቸው፣ አቅምም ስለሌላቸው። በነገራችን ላይ ዝግጁነት ካለመፈለግም ብቻ አይደለም እኮ፣ የአቅምም ነው። ለምሳሌ መንግስት የተሻለ ገንዘብ አለው። በተሻለ በቢሊዮኖች የሚቆጠር በጀቶች አሏቸው። በዛ የተሻለ quality ያስጠብቃሉ። ያ አይነት አቅም የግሎቹ የላቸውም። በዛ ላይ ደግሞ ያው አንዳንዶቹ ደግሞ ዝም ብሎ አገባባቸውም ብዙ የትምህርት ዋጋን ምናምን በደንብ የተረዱ አይደለም።
በፊት ላይ እኮ ይሰጥ ነበረ። በፊት ላይ ለምሳሌ እነ
Quality ከሌለው ሌሎች የትምህርት መስኮችም አሉ ገና እያጠናናቸው ያሉ ተጨማሪ የግሎቹ መስጠት የለባቸውም ብለን የምናስባቸው።
ስለዚህ በፊት ላይ እነዚህ እንደ መምህርነትና ሕግ በመሳሰሉ በተለይ ሁለቱ ናቸው በመመሪያችሁም የተቀመጡትና እነዚህ ዘርፎች ደግሞ ማለት ቀደም ብሎ ሲሰጡ ነበር፣ ግን ከ2005 በኋላ ነው የተከለከሉትና ቀደም ብሎ የሰጡ ኮሌጆች ስለዚህ ጥራት ያለው ትምህርት አይደለም ማለት ነው ለተመራቂዎች የሰጡት።
ደረጃው ይኸውልሽ አሁን የሚደረገው ምንድን ነው? ጥራት በኢትዮጵያ የትምህርት ደረጃ የግሎቹም አይደለም የመንግስቶቹም ችግር አለባቸው። ጥራት የለውም ብለናል። ይኸው በ exit exam እየጣልን አይደል? ጥራት የለውም ማለት እኮ እሱ እኮ ነው። በ exit exam ተምረሃል፣ ተመርቀሃል፣ አንተ ብቁ ነህ ተብሎ ማስረጃ ሊሰጠው የነበረ ተማሪ ፈተና ሲፈተን ወደቀ ማለት ጥራት የለውም ያ ዩኒቨርሲቲ የሰጠው ትምህርት ማለት እኮ ነው በአጭር ቋንቋ። ስለዚህ ሲደረግ የነበረው ያ ነገር እንዲቆም የተደረገው መምህራን በጣም sensitive science ነው መምህርነት። መምህርነት የራስን ያለ ሙያ ብቻ አይደለም የሚያገለግለው፣ ሌሎችንም ነው የሚፈጥር ዘርፍ ነው። ህግ ህግ ነው። So
ሕክምና ፈቅዳችሁ ሕግና መምህርነትን
ሕክምናም under strict አንድ እየተጠና ያለው ሴክተር እሱ ነው። አንድ እየተጠና ያለው ሴክተር እሱ ነው። እሱም under strict እንትን ነው እየሰጠን። ለምሳሌ በመመሪያችን አሁን ያስቀመጥነው ነገር ምንድን ነው? የራሳቸው ሆስፒታል ሊኖራቸው ይገባል። ሕክምና ውስጥ እንገባለን የሚሉ ኮሌጆች የራሳቸው ሆስፒታል ያላቸው መሆን አለባቸው።
እሺ፣
That means ምንድን ነው? ስታንዳርዱን ትንሽ ሕክምናው ላይ ጠጠር አድርገን ለማየት እንሞክራለን። በዚህ መሰረት በሚገባው ደረጃ ጥራቱ አልሄድ ካለ እስከዛም ጥናቱን እያጠናን እሱም በሚፈለገው መጠን ካልመጣ እሱንም እንዘጋለን።
መልካም። ከዚህ ጋር ተያይዞ እነዚህ ችግር ያለባችሁ ተቋማት ላይ መንግስት ከመዝጋቱ ወይም ደግሞ መመሪያውን አላሟላችሁም ብሎ እውቅና ፈቃዳቸውን ከመሰረዙ በፊት ምንድን ነው የሚያደርግላቸው ድጋፍ? ለምሳሌ ቦታ መስጠት ሊሆን ይችላል። የቦታ ችግር ካለባቸው ብድር ማመቻቸት ሊሆን ይችላል። ከዚህ ጋር ተያይዞ ምንድን ነው መንግስት የሚያደርገው ድጋፍ ለግሉ የትምህርት ሴክተር?
አንደኛ የእኛ ተቋም regulatory ተቋም ነው። ቁጥጥር ስራ ነው እንጂ የሚሰራው የ development ስራ የድጋፍ ስራ አይሰራም።
አትሰሩም፣ ግን ያው የመንግስት ተቋም ስለሆነ አብራችሁ ከዚህ ጋር አያይዛችሁ እንደምታዩት ይጠበቃል።
አዎ፣ ምንድን ነው assume የምናደርገው? አንደኛ ይሄን ያልኩሽን ያዥልኝ፣ የ regulatory body ነው፣ regulation ነው የሚሰራው፣ የጥራት ቁጥጥር ነው። So development issue ሌላ ነው። ሁለተኛ ለግል ተቋማቱ ማበረታቻዎችን ለመስጠት መጀመሪያ የግል ተቋማቱ ወደ ጥራት መምጣት አለባቸው። የጥራት መንገድ ላይ መምጣት አለባቸው። ከዚህ ከወረቀት ሽያጭ ምናምን ወጥቶ ለትምህርት ጥራት committed መሆን አለባቸው። ያን ለማድረግ ነው ይሄን process የጀመርነው። Registration ማድረግ የጀመርነው፣ የጥራት ኦዲት መመሪያዎችን ማውጣት የጀመርነው፣ የ accreditation መመሪያዎችን ማውጣት የጀመርነው፣ standard ኦችን develop ስናደርግ የከረምነው ይህን ሁሉ ስታንዳርድ ለዚህ ነው። Once accreditation የሚለውን አሰራር አሁን ግን በኢትዮጵያ እስካሁን አልነበረም። እሱን ልንጀምር ስታንዳርድ ጨርሰን ዩኒቨርሲቲዎችን አሰልጥነን የመንግስቶቹንም የግሎቹንም ስራ ላይ ነው እየጀመርን ነው። So accredited መሆን የሆኑ የሚመጡ ተቋማት ሲመጡ፣ accredited ማለት ጥራት እያሳዩ የጥራት ምልክት የጥራት ማረጋገጫ ማለት ነው፣ የጥራት ምስክርነት፣ እሱን የሚያገኙ ተቋማት እየተፈጠሩ ሲመጡ እነሱን መንግስት እንዲያበረታታቸው recommend እናደርጋለን። በተለያየ አይነት መንገድ መንግስት በሚችላቸው incentive ኦች በሙሉ፣ ሌላም ሀገር የሚደረጉ incentive ኦች አሉ። እነሱን incentive ኦች contribute እንዲያደርግ እናደርጋለን። አሁን ባለው ሁኔታ ምን ላይ ተመስርቶ ነው መንግስት ይህን ሁሉ ኮሌጅና ተቋም incentive የሚያደርግ? ደግሞስ ምን ስለሆነ ነው incentivize የሚያደርግ? እንትን የማይሆን ተማሪ ስላመረተ፣ exit exam ማለፍ የማይችል ተማሪ ስላመረተ ነው incentivize ጎበዝ ደግ ብለህ incentivize የምታደርግ?
ማለት ያው የተሻለ perform ያደረጉ ተቋማት ይኖራሉ። እነሱን ማለት ነው።
ለሱ ስርዓት ለሱ ዝም ብሎ በአየር ላይ አይደለም የተሻለ የሚባለው። በአየር ላይ የተሻለ ነን የሚሉ እኮ ተቋማት አሉ። አሁንም exit exam ኡ ሲመጣ ሌላ question ገብቶሻል። የተሻልንን ማለት accreditation process ውስጥ ይግቡ፣ ጥራት አለን ብለው የሚሉ ደፍረው ያመልክቱ። የግሎችም ከሆኑ መንግስቶችም ያመልክቱ። እውነት ጥራት ካላቸው ጥራታቸው እየታየ መንግስት የሚያስፈልገው መበረታቻ እንዲሰጥ እኛ recommend እናደርጋለን።
ከ3 ቀን በፊት ባደረጋችሁ ውይይት ላይ እሱ ላይ እመለሳለሁኝ። ተመልካቾቻችን፣ እየተከታተላችሁት የሚገኘው አሻም ወቅታዊ ፕሮግራማችን ነው። በዛሬው አሻም ወቅታዊ ፕሮግራማችን ደግሞ በኢፌዴሪ ትምህርትና ስልጠና ባለስልጣን የተቋማት ፍቃድ አሰጣጥና ጥራት ኦዲት ዘርፍ ምክትል ዋና ዳይሬክተር የሆኑትን አቶ ውብሸት ታደለን ነው እዚህ ጋብዘን ውይይት እያደረግን ያለ ነው። ከዚሁ የግል ከፍተኛ ትምህርት ተቋማት መመሪያ በቅርቡ የሚወጣውን እንዲሁም ረቂቅ ላይ እና ተያያዥ የሆኑ ጉዳዮችን እያነሳን ነው ውይይት እያደረግን ያለ ነው። አብራችሁን ቆዩ። አቶ ታደለ፣ ወደ ጥያቄ ስመለስ ያው በቅርቡ ከባለድርሻ አካላት ጋር በረቂቅ መመሪያው ላይ ባደረጋችሁት ውይይት ምን አይነት feedback አገኛችሁ ወይም አስተያየቶች ተመልክታችኋል? እንደው እሱ ላይ እስቲ እንመለስና።
በአብዛኞቹ positive የሚባሉ feedback ኦች ናቸው ያሉት።
ግብአቶች አግኝታችኋል ወይ?
More or less በደንብ specific የሆኑ ግብአቶች አይደሉም። Conceptually ነገሮችንም የማጥራት እንትን ተጨማሪ ነገር ይፈልጋል።
ምን ማለት ነው? ለምሳሌ እዚሁ ላይ ጥያቄ አለኝ። የጥራት ኦዲት ሲባል ምን ማለት ነው? እስቲ እሱንም ገልጽ ቢያደርጉልን አያይዘው።
የጥራት ኦዲት ማለት የከፍተኛ ትምህርት ተቋማቱ የውስጥ ራሳቸውን የውስጥ ጥራት ማሳደጊያ ስርዓታቸውን እንዲያሳድጉ፣ ራሳቸውን በራሳቸው ለጥራት የሚሰሩ አይነት ተቋማት እንዲሆኑ የሚሰጥ recommendation፣ የሚሰጥ ምክረ ሀሳብ ነው ባጭሩ። በዛ ምክረ ሀሳብ መሰረት ክትትል ተደርጎ ተቋማት ራሳቸውን በራሳቸው በጥራታቸውን እያሳደጉ መቆጣጠር እንዲችሉ ክፍተታቸውን የሚያሳይ ነው። ለምሳሌ የ administration system ካለባቸው፣ ፖሊሲዎቻቸው ችግር ካለበት፣ የመማር ማስተማር ሂደታቸው ችግር ካለበት ወዘተ፣ ግብአቶች ችግር ካሉባቸው ወዘተ፣ ባጭሩ እነዚህን ክፍተቶቻቸውን ለይቶ አሳይቶ ተቋማቱ ይሄን እንዲያስተካክሉ የሚያደርግበት ስርዓት ነው። ልክ financial audit አለ አይደል? Financial audit replica ወይም ያን የሚመስል አይነት academic ሂደት ውስጥ የተለመደ exercise ነው academic audit ማለት።
መልካም። ከዚሁ ጋር ተያይዞ የተቋማዊ ጥራት ኦዲት standards ምንድን ነው?
እኮ እሱ ነው።
ተያያዥነት ያለው ተመሳሳይ ነው። እሺ፣ ሌላው በእናንተ ተቋም ላይ ነው ውጤት አመላካች የምትሏቸው ነገሮች አሉ። ውጤት አመላካች ተቋማት ጋር ስትሄዱ ምንድን ናቸው ብላችሁ ነው የምታስቀምጧቸው?
Indicators ወይም ውጤት አመላካች የምንላቸው ለምሳሌ አንድን ተቋም teaching learning methodology ልክ አይደለም ወይም ደግሞ school ምንድን ነው classroom facility ልክ አይደለም ብለሽ
ትገባላችሁ እናንተ inspection ምናምን እያስተማሩ ባለበት የምትገቡበት አግባብ አለ? ለምሳሌ class ድንገት observe ለማድረግ የእናንተ ባለሙያዎች ይገባሉ?
Auditing የ inspection ስራ አይደለም። Auditing የራሱ የሆነ ሌላ procedure አለ።
ሊሆን ይችላል። ግን አይ አሁን ስለጠቀሱልኝ ነው የማስተማር ሂደት ትክክል አይደለም ለማለት ተቋሙ
የሚያስፈልጉ ሰነዶችን ይጠይቃል። የሚያስፈልጉ ማስረጃዎችን፣ evidence ኦችን ያቀርባል። Example ነው የምሰጥሽ። ይሄ ልክ አይደለም። ምሳሌ library ልክ አይደለም። Example library ልክ አይደለም ስትይ ዝም ብሎ library ልክ አይደለም የሚለው ነገር ስሜት አይሰጥም አይደል? በ indicator ኦች መመንዘር አለበት። Library shelf ህ ልክ አይደለም፣ catalog system ህ ልክ አይደለም፣ ወይም digitized አይደለም፣ በቂ librarist ወይም ሰው ኃይል የለህም በዘርፉ እያልሽ ትመነዝሪዋለሽ ማለት። Indicators ማለት አንዷን ተናጠል ጉዳይ በደንብ ተንትኖ እና ተቋሙ ሊገባው በሚችል፣ አስተዳዳሪዎቹ ሊገባቸው በሚችል ቋንቋ ለመንገር ለመመንዘር የሚውሉ ነገሮች ናቸው እነዚህ ውጤት indicators ተብለው የተቀመጡት።
መልካም። አጠቃላይ ስለዚህ ከመድረኩ ያገኛችሁት ግብአት ምንድን ነው? ከባለ ድርሻ አካላት ሊሆን ይችላል፣ እንዲሁም ደግሞ ተቋማቱ ባለሀብቶች ወይም ደግሞ ስራ አስፈጻሚዎች መቼም ጋብዛችኋል ብለን እናስባለን እና ያገኛችኋቸው ግብአቶች ለረቂቅ ሰነዱ ምንድን ናቸው?
ብዙ ግብአቶች አሉ። ያው detail እንትኑን አላይሽም። አንዱ ዋና የምንለው ግብአት ከጥራት ኦዲት ላይ የተገኙ የተቀመጡ indicator ኦች consistency ያቸው በጥራት በ accreditation standard ኦች ላይ ከተቀመጡ እንትኖች ላይ የበለጠ በደንብ consistent መሆናቸውን እንደገና revise ቢደረግ የሚል ነው። እሱን more or less specific አስተያየቶች ካሏቸው እንጠብቃለን። እኛ በተቻለ መጠን የማናበብ ስራ ተሰርቷል። የስታንዳርድ የጥራት ኦዲት ስታንዳርዶች እና የ accreditation standard ኦች የተናበቡ እንዲሆኑ የማናበብ ስራ ሰርተናል። Consistent እንዲሆኑ so specific አስተያየቶች ካሏቸው እንዲያመጡ እድል ሰጥተናል። ድጋሚ በኢሜይል እና በማንኛውም ቻነሎች ማቅረብ እንደሚችሉ እድል ሰጥተናቸዋል። ጎላ ያለ አስተያየት የሰማሁት ነው።
መልካም። ከዚሁ ጋር ተያይዞ ምናልባት ረቂቅ ሰነዱ የሚመጡላችሁን አስተያየቶች፣ ምክረ ሀሳቦችም ጨምራችሁ ረቂቅ ሰነዱን አሻሽላችሁ ከጸደቀ ምናልባት ለባለስልጣኑ ስራውን ወይም ደግሞ ይሄ የቁጥጥር የጥራት የፍቃድ አሰጣጣችሁን አጠቃላይ ሊያቀለው ይችላሉ ወይ? እንዲሁም ደግሞ በተሻለ ቅድም መግቢያ ላይ ጠቅሰውልኛል። በእርግጥ የበፊቱና የአሁኑ መመሪያ ማሻሻል ያስፈለገበትንና ልዩነቱን ግን የእናንተን ስራ ሊያቀልላችሁ ይችላሉ፣ የተሻለ አፈጻጸምስ ለተቋማቱ ይረዳቸዋል የሚለውን እሱን።
ምንም ጥያቄ የለውም። ምንድን ነው እኛ የምንፈልገው መጀመሪያ ገበያ ውስጥ የሚገቡ ተቋማት
Challenge ቢገጥማችሁ እንዴት እንደምትወጡት በዛው ቢያስረዱኝ።
ገበያ ውስጥ ያሉ ተቋማት እንዲቀንሱ እና እነዚህ ትንሽ የጥራት ተስፋ ያላቸው ተቋማትን በዚህ በጥራት ኦዲት support እያደረግን እያበቃናቸው ለ accreditation እንዲበቁ፣ ለጥራት ውድድር እንዲበቁ፣ መንግስትም ሊያበረታታቸው የሚችሉ አይነት ተቋማት እንዲሆኑ ነው። እሱ ላይ ለማድረስ ነው የምንፈልገው እና ምንም ጥያቄ የለውም የተቋሙን ስራ በእጅጉ ያግዛል። ወደ ጥራት ለመሄድ የምናደርገውን መንገድ ያግዘዋል ተቋም። ምክንያቱም የጥራት ኦዲት በዋናነት እኛ እንደ enhancement tool፣ እንደ ማገዣ፣ እንደ supporting tool ነው የምንጠቀመው። ተቋማቱን ለማገዝ፣ ለማበረታታት፣ ውስጣቸውን እንዲፈትሹ ለማድረግ እንደዛ ዘዴ ስለምንጠቀመው በብዙ መንገድ ያግዘናል ተቋማቱን ወደ ጥራት ለመውሰድ።
የተቋማቶቹ ምላሽ ወይም አስተያየት ምንድን ነው? ከዚህ ከረቂቅ መመሪያው ጋር ተያይዞ?
ብዙ አይነት አስተያየቶች ሰጥተዋል። አስተያየቶቻቸውን ግብአት አሁን አንድ ሁለቱ እያሰሸ ልነግርሽ አልችልም። Very technical ነው የሚሆነው።
ከዚህ ጋር ተያይዞ እንግዲህ የመመሪያው ረቂቅ መመሪያቸው አለ። አምናም ደግሞ የካቲት አካባቢ ላይ ያጸደቃችሁት አለ። ሁለቱን አንድ ላይ አድርጋችሁ የተሻለ ተቋም ለመፍጠር ነው እንግዲህ የምትሄዱት። ከዚህ ጋር ተያይዞ እንግዲህ ለግል ከፍተኛ ትምህርት ተቋማት እንዲሁም ቴክኒክና ሙያንም እናንተ ስር ስለሆነ ቁጥጥርና ፍቃድ ምንድን ነው የምትሰጡት ምክረ ሀሳብ ወይም ደግሞ ከስራችሁ ጋር ተያይዞ ከፍተኛ ተቋማት ከገበያው እየወጣን ነው ለሚሉ የምትሰጡት አስተያየት ምንድን ነው? መልካም። እንደው ቅድም ሀሰተኛ የትምህርት ማስረጃ እያተሙ ሲሰጡ የተገኙ ተቋማት በክትትላችሁ እንዳገኛችሁ ገልጸውልኛል። ከዚህ ቀደም ብሎም የትምህርት ሚኒስቴሩም እንደዚሁ ሲገልጹ ሰምተናል። እና እነዚህ ተቋማት ላይ የወሰዳችሁት እርምጃ አለ ወይ?
አንደኛው የቁጥጥር ስራ የምንሰራው sudden visit ይባላል። ድንገተኛ ፍተሻ ማካሄድ በተቋማቱ ዘንድ። So ይሄ የቁጥጥር ክፍላችን የሚሰራው ሄዶ በተቋማት ድንገተኛ ፍተሻ በማድረግ፣ ጥቆማ ሲደርሰው እሱን ጥቆማ በማጣራት እርምጃ መውሰድ ነው። እነሱ የተለያዩ እርምጃዎች ናቸው የሚወሰዱት። ፕሮግራሞቻቸው ይዘጋሉ። ከማስጠንቀቂያ ጀምረው የተለያዩ በየደረጃው እርምጃዎች ይወሰዳሉ። ለሱ እስካሁን ግልጽ ነገር እስከ ቅርብ ዓመታት አልነበረም። እንትን አዘጋጅተናል። አሁን የቁጥጥር ስርዓት የጸደቀ መመሪያ አዘጋጅተናል። ምን ቅጣት ለእያንዳንዱ ጥፋታቸው ምን ቅጣት እንደሚደርሳቸው ማለት ነው። So በሱ መሰረት ፍተሻዎች እየተካሄዱ እርምጃ ይወሰዳሉ። ከፕሮግራም መዝጋት ጀምሮ፣ ከማስጠንቀቂያ ጀምሮ እስከ ፕሮግራም መዝጋት፣ እስከ ተቋም መዝጋት።
ምናልባት ተማሪዎች በመሀል አይጎዱም? ምናልባት እየተማሩ ያሉ ተማሪዎች ተቋሙ ሲዘጋ እሱስ እንዴት ነው የሚታየው?
ያው እየተማሩ ያሉ ተማሪዎች ትምህርታቸውን ወደ ሌላ ተቋም አዛውረው እንዲጨርሱ ነው በአብዛኛው የምናደርገው። በተቻለ መጠን ተቋሙ እጅግ በጣም በወረደ ጥራት ላይ እስካልሆነ ድረስ ያሉት ተማሪዎች ወደ ሌላ ተዛውረው እንዲወድቁ ነው የምናደርገው። ያው ተቋሙን ካልዘጋሽው ምን ታደርጊዋለሽ? እንግዲህ ፕሮግራሙ ከተበላሸ መዝጋት ነው። በተቻለ መጠን እንዲያስተካክሉ ጥረት ታስጠነቅቂያለሽ፣ ምን ታያለሽ? ካልሆነ ተማሪዎቹን ወደ ሌላ ተቋም አዛውሮ ከገበያ እንዲወጣ እናደርጋለን።
መልካም። እንደው እናንተ በስራችሁ ሂደት ያው እስካሁን ያወራነው በከፍተኛ ተቋማቱንና የእናንተን የባለስልጣኑን ግንኙነት ነው። ግን እንደው በስራችሁ አጋጣሚ አስተያየቶች ከተማሪዎች እንዲሁም ከተማሪ ቤተሰቦች እና ከሌሎች ባለድርሻ አካላት የምታገኙት አለ ወይ? በተለይም ደግሞ ከተማሪዎች የሚመጣላችሁ ከዚህ ጋር ተያይዞ ከትምህርት ማስረጃ ጋር ሊሆን ይችላል፣ ተቋሙ የበደላቸው ተማሪዎች ሊሆኑ ይችላል። የምታገኟቸው ምናልባት አስተያየቶች አሉ የሚመጡላችሁ?
ከተማሪዎቹ ምንም ጥያቄ የለውም። አንደኛው ሪፎርም የሚያስፈልገው ተማሪ እንትኖቹን እንደ አዲስ መመዝገብ፣ ስርዓት ውስጥ ማስገባት፣ system ውስጥ ማስገባት የሚያስፈልገው አንደኛው የህዝብ እንባንም ለማበስ ነው። ብዙ ልጆች በህገወጥ መንገድ መስፈርቶቹን ሳያሟሉ ይቀበሏቸዋል ለገበያ በማለት በተለያየ መንገድ አታለው የሚሸጡላቸው አሉ። ይህም ስል ሁሉም ተቋማት ማለት አይደለም፣ አሉ ተቋማት የሚሸጡላቸው አሉ። So እነዛ ተቋማት መጠው እዚሁ ትምህርት ማስረጃቸው መልሶ መጥቶ የሚረጋገጠው እዚሁ እኛ ጋር ነው። So እንባቸው በየቀኑ ያለ እንባ ቀላል አይደለም። ይህን mess የሚፈጠረው በእነዚህ ህገወጥ ተቋማት አማካኝነት ነው። እነዚህ ተቋማት በሚሰሩት ስራ ምክንያት ችግር ውስጥ ነገርየውን በስርዓት ሳያሟላ፣ መስፈርቱን ሳያሟላ ይቀበሉታል። ያልሆነ ዲግሪ ይሰጡታል፣ ይሸጡለታል። ያን ዲግሪ ይዞ ይቀጠራል። ከዛ ደግሞ ስህተት መሆኑ ሲያውቅ ሊባረር ነው። እንዲህ አይነት mess ኦች አሉ። አንዱ የሚያስገድደን ጥርሳችንን ነክሰን እንዲህ አይነት ሪፎርም ለማድረግ የሚያስገድደን አንደኛው ገፊ ምክንያት የዜጋው እንባ ነው።
መልካም። ከመጡላችሁ አስተያየት እንደው አንድ ሁለቱ ሊገልጹልኝ ይችላሉ? ከትምህርት ማስረጃ ጋር በተያያዘ ነው ወይስ ከክፍያ ጋር በተያያዘ ነው ወይስ ተቋሙ ከፍቃድ ጋር አለው የለውም ከሚለው ጋር ነው?
አዎ፣ በዋናነት ተቋማት ፈቃድ ሳይኖራቸው የሚያስተምሩ ወይም criteria ሳያሟሉ፣ ተማሪዎች መስፈርቱን ሳያሟሉ የሚቀበሏቸው፣ መስፈርቱን ሳያሟሉ፣ ለምሳሌ COC ያስፈልጋል የተባለውን COC ሳያሟሉ ይቀበሏቸዋል።
መርሃ ግብሩ ለምሳሌ masters level እንዲያስተምር ፍቃድ አልተሰጠው ሊሆን ይችላል።
ፈቃድ ሳይሰጠው ያስተምራል። እንዲህ አይነት ከዛ ሲታይ ልጁ ይዞ በመጣው የትምህርት ማስረጃ ጊዜ ውስጥ ያ ተቋም check ሲደረግ ፈቃድ የለውም። በዛ ጊዜ ውስጥ ፈቃድ በሌለው ዘመን ውስጥ ለሰዎች ያ ማለት ሸጧል ማለት ነው ባጭሩ። ፈቃድ በሌለበት ዘመን ውስጥ ለሰው ልጅ ለሰውየው ይሄ ዲግሪ አለህ ብሎ ከሰጠው ያ ሽጧል ማለት ነው የትምህርት ማስረጃ።
ስለዚህ የተማሪዎች ጊዜ፣ ገንዘብ ይባክናል ማለት ነው በዚህ መሀል።
ምንም ጥያቄ የለውም።
ይህን ለማስቀረት ነው መመሪያዎች የምታድሱት፣ ስታንዳርዶች የምታወጡት።
መመሪያዎቹ ስታንዳርዶችን የምናወጣው እንዲህ አይነት ተቋማት እየቀነሱ ህጋዊ የሆኑ የእውነት የትምህርት ጉዳይ የሚገዳቸው ለዛ የሚያስቡ አይነት ተቋማት እንዲቀጥሉ እነሱን እያበረታታን በ document ሽያጭ ላይ የተሰማሩትን እነሱን ከገበያ እያስወጣን ለመቀጠል ነው።
እንደው እዚህ ጋር ላንስዎትና እርስዎ ያው የባለስልጣኑ የሚመለከቱት የቅርብ ሰው ስለሆኑ የሆነ ጊዜ ላይ በ2000ዎቹ መጀመሪያ ላይ በተለይ በጣም በርካታ የግል ከፍተኛ ትምህርት ተቋማት፣ ኮሌጆች፣ ዩኒቨርሲቲዎች በጣም በብዛት የተቋቋሙበት ወይም ደግሞ እውቅና ፍቃድ እየወሰዱ ግማሾቹም እርስዎ እንዳሉት ያለ እውቅና ፍቃድም ሲሰሩ እንደነበር ይታወቃልና ምንድን ነው አሁን ላይ ቀንሰዋል። በፊት ላይ ደግሞ በጣም በብዛት ብቅ ብቅ ማለት ጀምረው ነበር። ምንድን ነው የመቀነሱ ምክንያትና በወቅቱ ደግሞ እንደዛ የወጡበት?
የታዘቡት ነገር እርሱ?
አዎ፣ ምንድነው ላለፉት አላቅም አንድ 2 ዓመት ሆነው መሰለኝ ካቆመ፣ 2 ዓመት ምናምን ሆነ። ይሄ ጭማሪውን እያየን በየጊዜው አዳዲስ ተቋማት በብዛት ይመጡ ነበር ወደ ባለስልጣኑ አዲስ ፈቃድ ለማግኘት። አዳዲስ ኮሌጆች ይመጡና የማትረፊያ መንገድ ነው። ትምህርት ይመጡና ከትምህርት ከዚህ ከሰነዱ ሽያጩ ከምኑ የሆነ ገቢ ሲያገኙ እሱን ወስደው ሌላ ንግድ ይከፍቱበታል። የሆነ ይመጣሉ፣ እሱን ወስደው ሌላ ንግድ ይከፍቱበታል። አሁን እንደውም በአዲሱ መመሪያችን ላይ በትምህርት ስርዓት ውስጥ ከሚያገኙት ገቢ 25%ቱን መልሰው ለትምህርት ማዋል አለባቸው የሚል ሕግ አውጥተን አካተናል። ምክንያቱም ከዚህ ከትምህርት ገበያው document ሸጠው ምን ብለው ይወስዱና ለሌላ የንግድ ዘርፍ ያውሉታል። So ይህ አይነት ነገር መቀጠል የለበትም። ትምህርት ዝም ብሎ እንደዚህ የማትረፊያ ትርፍ የሚጋበስበት አይነት ዘርፍ
ስለዚህ ተቋማቶቹ ላይ የሚደረገው ቁጥጥር መበርታት ነው ቁጥራቸው እየቀነሰ እንዲመጣ ያደረገው ወይስ ምንድን ነው?
አዎ፣ በተደጋጋሚ ስታንዳርዶች እየተሻሻሉ ቁጥጥሮች እየጠነከሩ መጡ። ባለፉት 2 ዓመታትም አግደናል። አዲስ እንትን እንዳይከፈት፣ አዲስ ተቋም እንዳይከፈት በጊዜያዊነት ነገሮች እስኪደላደሉ ይሄ ዳግም ምዝገባ እስኪያልቅ ድረስ ለምን ይዳከማል?
ሴክተሩን
ለምን ይዳከማል? ይሄ standard set ከተደረገ በኋላ አዲሱ ስታንዳርድ በአዲስ ምዝገባው ካለቀ በኋላ anytime ዝግጁ የሆነ ተቋም መጥቶ መመዝገብ ይችላል።
መልካም አቶ ታደለ፣ እኔ ጥያቄን ጨርሻለሁ። ነገር ግን እንደ እርሶ ተቋማቶቹም ሆኑ ተማሪዎች፣ ወላጆች፣ ሌሎም የሚመለከተው የህብረተሰብ ክፍል ቢያውቀው የሚሉት መልእክት ወይም ደግሞ አስተያየት ካሉት እድሉን ልስጦት።
ህዝቡ የትምህርት ጥራት ጉዳይ በጣም መሰረታዊ ነገር መሆኑን አውቆ ከዚህ በኋላ እንዲሁ ወረቀቱ ሳይሆን የሚጠቅመን እንዳገር ራሱ ጭንቅላት ላይ የሚሰራው ስራ ነው፣ ወረቀቱ አይደለም የሚለውን ነገር አንትን ብሎ አውቆ ከመንግስት ጎን እንዲሰለፍ ህዝቡ ነው መጠየቅ የምፈልገው ዜጋው እና መብቱን ተከታትሎ መብቱን እንዲያስከብር ከዚህ ኋላ ላይ ከሚመጡ ለቅሶዎች እና መከፋቶች ለመከላከል ህግን ተከትሎ የትምህርት ተቋማት ጋር ያለው ግንኙነት ህግን የተከተለ እንዲሆን መረጃዎችን እያጣራ check እያደረገ ከተቋማቱ ጋር ሲመዘገብም ሲወጣም ሲማርም በዛ መሰረት እንዲሆን ነው መልእክት ማስተላለፍ የምፈልገው።
መልካም፣ ለነበረን ቆይታ እጅግ በጣም አድርጌ በአድማጭ ተመልካቾቻችን ስም አመሰግናለሁ። እርስዎም ፈቃደኛ ስለሆኑ ማለት ነው። አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ሳምንታዊ አሻም ወቅታዊ ፕሮግራማችን ነበር። በዛሬው አሻም ወቅታዊ ፕሮግራማችን ደግሞ የግል ከፍተኛ ትምህርት ተቋማት መመሪያና እንዲሁም ደግሞ ሌሎች ከጥራት ከስታንዳርድ ጋር የተያያዙ ጉዳዮችን በኢፌዴሪ ትምህርትና ስልጠና ባለስልጣን የተቋማት ፍቃድ አሰጣጥና ጥራት ኦዲት ዘርፍ ምክትል ዋና ዳይሬክተር የሆኑትን አቶ ውብሸት ታደለን ነበረ እዚህ ጋብዘን የተለያዩ መረጃዎችን ለእናንተ ስናቀብላችሁ የቆየ ነው። እኔ ፕሮግራሙን አዘጋጅቼ ከካሜራ ባለሙያዎች ጋር አብሬያችሁ የቆየሁትኝ ኢየሩሳሌም አለሙ ነበርኩኝ። ሳምንት በሌላ እንግዳና በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ከእናንተ ጋር ይሁን።